አዩብ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ብዙ ዓመታቶች አላህ ፈትኖታል። ልጆቹን በማጣት፣ ንብረቱ በማጣት 18 ዓመት ተሰቃይቶ ህዝቦቹ ሁሉ ርቀውት ሚስቱ ብቻ ስትቀር ሰውነቱ በስብሶ ሰውነቱ ሁሉ መግሎ በጣም ብዙ ፈተናዎችን አሳልፈዋል። አላህ ስብሓነሁ ወተዓላ ቁድር የሚያሳየው ወርቅ ከሰማይ አይወርድም። ለአዩብ ዓለይሂ ሰላም አወረደለት አላህ ስብሓነሁ ወተዓላ። ሁለተኛው አነ ዘሀበ ላ የጢር፣ ወርቅ አይበርም፣ ክንፍ የለውም። ግን አላህ ወርቁ በአንበጣዎች ሱራ አደረገና አዩብ ዓለይሂ ሰላም ላይ እንዲወርዱ እንዲሰፍሩ አደረጋቸው። አዩብም ዓለይሂ ሰላም የሰው ልጅ እንደመሆኑ ፈጀዐለ የሕሱ ዐላ ተውቢህ አው የሕሲ ዐላ ተውቢህ፣ ልብሱ ላይ መሰብሰብ ጀመረ። ይሰበስባል ይሰበስባል። ይህ ደግሞ ወራዕን ማጣት አያሳይም። አላህ ስብሓነሁ ወተዓላ ያመጣለት ኸይር ነው። መሰብሰብ ጀመረ። ቃለ ያ አዩብ፣ አላህ ስብሓነሁ ወተዓላ ጠርቶት አለም ተኩን ቀድ አግነይቱከ ዐማ ተራ፣ ከምታየው ነገር አላብቃቃሁክም ነበር? ቃለ በላ፣ አብቃቅተኸኛል። ወላኪን ቃለ በላ ወዒዘቲክ ወላኪን ላ ጊና ሊ ዐን በረከቲክ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። ኢንሻአላህ ሸይኽ ትንሽ ደቂቃዎች ይቀራቸዋል ሊገቡ። እስከዛ ድረስ ሰውም እየወጣ ስለሆነ قال الإمام البخاري رحمه الله تعالى: حدثنا إسحاق بن نصر قال حدثنا عبد الرزاق عن معمر عن همام بن منبه عن أبي هريرة رضي الله عنه قال: بينما أيوب يغتسل عريانا. أيوب عليه السلام ልብሱን አውልቆ እየታጠበ እያለ አላህ ስብሓነሁ ወተዓላ በሱ ላይ አወረደ። በይነማ የግተሲሉ አዩብ ዑርያናን ፈኸረ ዐለይሂ ጀራዱን ሚን ዘሀብ፣ ከወርቅ የሆኑ አንበጣዎች ወረዱበት። ፈጀዐለ አዩብ የሕፊ ፊ ተውቢህ፣ አዩብ ዓለይሂ ሰላም ልብሱ ላይ መሰብሰብ ጀመረ። ፈናዳሁ ረቡሁ ያ አዩብ አለም ተኩን ቀድ አግነይቱከ ዐማ ተራ፣ ጠራው ጌታው አዩብ አሁን ከምታየው ከምትሰራው ስራ አላብቃቃሁክም ነበር እንዲህ ያለው። ቃለ በላ ወዒዘቲክ ወላኪን ላ ጊና ቢ ዐን በረከቲክ፣ አው በልቅናህ ይሁንብኝ አሁን ከምሰበስበው ነገር አብቃቅተኸኝ ነበር፣ ግን ካንተ በረካህ መብቃቃት የለም። አዩብ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ብዙ ዓመታቶች አላህ ፈትኖታል። ልጆቹን በማጣት፣ ንብረቱ በማጣት 18 ዓመት ተሰቃይቶ ህዝቦቹ ሁሉ ርቀውት ሚስቱ ብቻ ስትቀር ሰውነቱ በስብሶ ሰውነቱ ሁሉ መግሎ በጣም ብዙ ፈተናዎችን አሳልፈዋል። መዓ ከውኒሂ ረሱል ነቢይ ሚን አንቢያኢላህ፣ ከአላህ መልእክተኞች አንዱ መልእክተኛ ከመሆኑም ግን አላህ ስብሓነሁ ወተዓላ ፈተነው። ልጆቹ ሁሉ አልቀው ንብረቱ አልቆ በጣም ተፈተነ። ሐታ ህዝቦቹ እስከሚርቁት ድረስ ባለቤቱ ብቻ ነበር የምትቀርበው ይባላል። አላህ ስብሓነሁ ወተዓላ ቃለ ወፊ አኺሪሃ ኢና ወጀድናሁ ሳቢራ ኒዕመል ዐብዱ ኢነሁ አዋብ። አዩብ ዓለይሂ ሰላም ታጋሽ ሆኖ አገኘነው፣ ምንኛ ያማረ ጥሩ ባሪያ ነው ይላል። ይህ አዩብ ዓለይሂ ሰላም ለብቻው ልብሱን አውልቆ እየታጠበ አላህ Subhanahu Wa Ta'ala ምንም ነገር የሚያቅተው ነገር ስላልሆነ ፈኸረ ዐለይሂ ጀራዱን ሚን ዘሀብ ከወርቅ የሆኑ አንበጣዎች ወረዱለት። قال ابن عثيمين عليه رحمة الله ففي هذا دليل على عظم قدرة الله ይህ ትልቅ የአላህ ችሎታን ያመላክታል። الأول أن الذهب لا ينزل من السماء አንደኛው ትልቁ የአላህ Subhanahu Wa Ta'ala ቁድር የሚያሳየው ወርቅ ከሰማይ አይወርድም። ለአዩብ ዓለይሂ ሰላም አወረደለት አላህ Subhanahu Wa Ta'ala። ሁለተኛው أن الذهب لا يطير ወርቅ አይበርም፣ ክንፍ የለውም። ግን አላህ ወርቁ በአንበጣዎች ሱራ አደረገና አዩብ ዓለይሂ ሰላም ላይ እንዲወርዱ እንዲሰፍሩ አደረጋቸው። አዩብም ዓለይሂ ሰላም የሰው ልጅ እንደመሆኑ فجعل يحثو على ثوبه أو يحثي على ثوبه ልብሱ ላይ መሰብሰብ ጀመረ። ይሰበስባል። ይሰበስባል። ይህ ደግሞ ወራዕን ማጣት አያሳይም። አላህ Subhanahu Wa Ta'ala ያመጣለት ኸይር ነው፣ መሰብሰብ ጀመረ። ቃለ ያ አዩብ አላህ Subhanahu Wa Ta'ala ጠርቶት አለም ተኩን ቀድ አግነይቱከ ዐማ ተራ ከምታየው ነገር አላብቃቃሁክም ነበር? ቃለ በላ አብቃቅተኸኛል፣ ወላኪን ቃለ በላ ወዒዘቲክ ወላኪን ላ ጊና ሊ ዐን በረከቲክ ካንተ በረካ ስለማልብቃቃ እኔ ካንተ በረካ ስለማልጠግብ ወደ ኋላ ስለማልል ለዛ ነው እንጂ የምሰበስበው ከዚህ አሁን ከማገኘው ነገር አንተ አብቃቅተኸኝ ነበር። ከዚህ ሐዲስ የምንወስዳቸው ትምህርቶች ነቢያቶች ዓለይሂም ሰላም አላህን Subhanahu Wa Ta'ala መፍራት ባለባቸው ሰዓት እየፈሩት ብዙ ጊዜያቸው ደግሞ ለአላህ ዒባዳ እየሰጡና እየለገሱ ግን እንደማንኛውም ሰው ይበሉ ይጠጡ ነበር። ማ ሊሃዛ الرسول ይበላል፣ ይጠጣል፣ ገበያ ይሄዳል። አዎ አላህ Subhanahu Wa Ta'ala መልእክተኞች እንደዚህ አድርጎ ለላካቸው። ስለ ዳውድ ዓለይሂ ሰላም ሲያወራ ወአለና ለሁ الحديد አለ። ብረትን አቅልለንለት እንደማንኛውም ሊጥ እንዲታዘዘው አድርገንለት ነበር ይላል። ዑለሞች እንደ ሊጥ ይታዘዘው ነበር ይላሉ ብረት። ወለቀድ አተይና ዳውድ ሚና ፈድላ ያ ጂባሉ አውቢ መዐሁ ወጠይረ ወአለና ለሁ الحديد። ብረት አላህ Subhanahu Wa Ta'ala እንደፈለገ እንዲታዘዘው አደረገለት። أن اعمل سابغات وقدر في السرد واعملوا صالحا إني بما تعملون بصير። أن اعمل صالحات ጥሩን ስራ ስራ፣ وقدر في السرد أي وأحكم في السرد የምትሰራው የጦር መከላከያ ላይ ደግሞ አሳምረህ ስራ። إني بما تعملون بصير በምትሰሩት በምታደርጉት ነገር ተመልካች ነኝ። ነቢያቶች ደግሞ እንደዚሁ አላህን Subhanahu Wa Ta'ala ከመፍራታቸው ዱንያንም ጥለው ከሀገራቸው ወደ ሌላ ሀገር መጓዝ ካስፈለጋቸው አስፈላጊ ከሆነ ይሰሩት ነበር። فآمن له لوط وقال إني مهاجر إلى ربي። قال الشيخ علامة اليمن أبو عبد الرحمن الهجرة من دين الأنبياء መሰደድ ከነቢያቶች ባህሪ ነው፣ ከነቢያቶች ተግባር ነው። ኢብራሂም ዓለይሂ ሰላም ተሰደዋል። ሉጥ ዓለይሂ ሰላም ተሰደዋል። ረሱሉላህ ሰለላሁ ዐለይሂ ወሰለም ተሰደዋል። አሰሓበቱል ኪራም ሂጅራ አድርገዋል። ያኔ እንደማንኛውም ሰው ዱንያ ላይ የተጠቃቀሙ ግን አላህን Subhanahu Wa Ta'ala የሚያስደስት ነገር ሲያገኙ ወይም የአላህ Subhanahu Wa Ta'ala ትእዛዝ ሲመጣባቸው ምንም አይነት ከዱንያ ጋር መስሚያ አልነበራቸውም። ያ አዩሃ الرسل كلوا من الطيبات واعملوا صالحا إني بما تعملون عليم። እንደዚሁ ላማኞችም ነብዩ ሰለላሁ ዐለይሂ ወሰለም መልእክተኞችን ባዘዘበት ነገር አዘዋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኩሉ ሚን الطيبات واعملوا صالحا። እነዚህ ነቢያቶች አላህን Subhanahu Wa Ta'ala ከመፍራታቸው ዱዓ ያደርጉ ነበር። ዓቂዳ ሽርክንን በተመለከተ፣ ተውሂዳቸውን በተመለከተ حيث قال إبراهيم عليه السلام واجنبني وبني أن نعبد الأصنام። እንደዚሁ ስለ ሰላት واجعلني مقيم الصلاة ومن ذريتي ربنا وتقبل دعاء። موسى عليه السلام إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة። እንደዚሁ ዘከርያ عليه السلام ሰጋጅ ነበረ ለአላህ Subhanahu Wa Ta'ala። فنادته الملائكة وهو قائم يصلي في المحراب። ነቢያቶች አላህ Subhanahu Wa Ta'ala በነቢዩ ሰለላሁ ዐለይሂ ወሰለም አንደበት እንደነገረን ካኑ ኢዛ ሐዘበሁም አምሩን ቃሙ ኢላ الصلاة፣ የሆነ ነገር ሲነካቸው ወደ ሰላት ይሸሹ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ነብይ ያወሩ ኢዝ ኡዕጂበ ቢቀውሚህ፣ በህዝቦቹ ሲገረም አላህ Subhanahu Wa Ta'ala ከሶስት ነገራቶች አንዱ ምረጥ አለው። ኢማ الجوع ረሃብ፣ ወኢማ الموت ወይም ደግሞ ሞት፣ ወኢማ ተስሊጡ العدو ወይም ደግሞ ሌላን ጠላት መሾም አለ። በህዝቦችህ ላይ ምረጥ፣ ረሃብ ሊነካቸው ወይም ሞት ሊነካቸው ወይም ደግሞ ከራሳቸው ውጪ የሆነ ጠላት ሊሾምባቸው ብሎ አላህ Subhanahu Wa Ta'ala ምርጫ አቀረበለት። ህዝቦቹን ሲያማክር ቃለ አንተ ነቢዩና ፈኽተር ለና፣ አንተ ነቢያችን ነህ ምረጥልን አሉት። ቃመ ኢላ الصلاة ወደ ሰላት ቆመና አመ الجوع ፈላ፣ ረሃብ እንኳን ይቅርብን አለ። ወከዛሊከ ተስሊጡ العدو ላ፣ አንችልም ይቅርብን አለ። አልመውት ሞትን መረጡና በአንድ ቀን እስከ 70,000 ጅኑዶቹ ሞቱ ይባላል። وكذلك قال الله عز وجل يا أيها الذين آمنوا استعينوا بالصبر والصلاة وإنها لكبيرة إلا على الخاشعين። الأنبياء عليهم الصلاة والسلام كانوا من أزكى الناس وأطهر الناس قلوبا፣ ከሰው ልጆች ሁሉ ቀልባቸው የጠራ አላህ Subhanahu Wa Ta'ala ከሰዎች ሰው መረጠ፣ ከመሬት መሬት መረጠ፣ ከመላእክቶች መላእክቶች መረጠ። የነዛ ነቢያቶች የነዛ ሰዎች ነቢያቶች አላህ Subhanahu Wa Ta'ala ትላልቅ አድርጎ አስገኛቸው። ነቢያቶች የሰዎች ትላልቅ አድርጎ አስገኛቸው አላህ Subhanahu Wa Ta'ala። ከነዛ ነቢያቶች ደግሞ ትላልቆች አምስቶቹ ሲሆኑ አላህ Subhanahu Wa Ta'ala ደግሞ ፈቢሁዳሁ ሙቅተዲ፣ በቅኑ መንገዳቸው በኸይር ስራቸው አላህን Subhanahu Wa Ta'ala ሲፈሩት በነበረ ተቅዋቸው ተጓዝ። ፈቢሁዳሁ ሙቅተዲ። ብዙ ነቢያቶችን ከጠቀሰ በኋላ በመንገዳቸው ተጓዝ። እነዚህ ነቢያቶች ዓለይሂሙ ሰላም አላህን Subhanahu Wa Ta'ala ከመፍራታቸው ከመታዘዛቸው ጭምር ደግሞ ትልቅ የሆነ ወራዕ ነበራቸው። ዱንያ ላይ የሚጠቅም ነገር ተደርጎ የሚታይ ነገር አላህ Subhanahu Wa Ta'ala ዘንድ የውመል ቂያማ ምናልባት ያስጠይቀኛል፣ አላህ ፊት ያስቆመኛል የሚባል ነገር መተውን ወራዕ ነው። ግን ነቢያቶች ሁላቸውም ወራዕ ነበራቸው። ወረሱሉላህ ሰለላሁ ዐለይሂ ወሰለም ሰይዱል ወሪዒን፣ ወራዕ ያላቸው ነቢያቶች በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም ግን ቃኢዳቸው ነበሩ። ኢኽዋኒ ፊላህ፣ አላህ Subhanahu Wa Ta'ala ነቢያቶች ደረጃቸው በእውቀት ከፍ አደረገላቸው። ትልቅ ደረጃን ከፍ ከሚያደርግ ነገር እውቀት ነው። የርፈዕ ላሁ الذين آمنوا منكم والذين أوتوا العلم درجات። تعلم فليس المرء يولد عالما وليس أخو علم كمن هو جاهل ومن فاته التعليم وقت شبابه فكبر عليه أربعا لوفاته። አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል የሰው ልጆች እኩል አድርጎ እንደፈጠራቸው። ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ። ግን ከዚህ እኩልነት በኋላ በእውቀት እንደሚለያዩ ነግሮናል። قل هل يستوي الذين يعلمون والذين لا يعلمون። አስሉ የሰው ልጆች ሁላቸውም ሲፈጠሩ እኩል ናቸው። ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም። ከዚህ በኋላ ግን መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን፣ አላህ Subhanahu Wa Ta'ala ኸይር የፈለገለት ዲኑን ያስገነዝበዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሙሳ ዐለይሂ ሰላም ህዝቦቹ ሙሳ ችግር አለበት ብለው ይጠረጥሩት ነበር። ኢላ አነሁ አደር ከኛ ጋር ማይታጠበው ችግር ስላለበት፣ አውራው ላይ የሆነ ችግር ስላለ ነውር ነገር ስላለ እንጂ ከኛ ለምን ይከለክለዋል ወይም ደግሞ ከኛ ሊታጠብ ምን ይከለክለዋል ይሉ ነበር። ሙሳ ዐለይሂ ሰላም ከዕለታት አንድ ቀን ሊታጠብ ልብሱ አስቀምጦ ውሃ ላይ ከገባ በኋላ ድንጋዩ ይዞት በረረ፣ ልብሱን ማለት ነው። ወሃዛ ሚን ቁድረቲላህ፣ የአላህ Subhanahu Wa Ta'ala ትልቅነት ነው። ነቢያቶች አላህ ከነሱ ያስገኛል። የሰው ልጆች የሚሰሩት ስራ ማለት ነው። ይታጠባሉ። ምናልባት የሆነ ሰዓት ሰው በሌለበት ሊራቆቱ ይችላል። ይህ ሙሳ ዐለይሂ ሰላም ሙሳ ሐይዩን ከሪም ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት በጣም ቸር ኸይረኛ፣ እንደዚህ ደግሞ በጣም ሐያ የነበረው ነበረ። ከነሱ ጋር ባለመታጠቡ ምክንያት ጠረጠሩት። ሙሳ ዐለይሂ ሰላም ለምን አይታጠብም ከኛ ጋር አሉ። የዛን ቀን ልብሱ አስቀምጦ ያኔ ከዕለታት አንድ ቀን ልብሱ አስቀምጦ ሲታጠብ ፈፈረ الحجر بثوبه፣ ድንጋዩ ልብሱ ይዞ ሸሸ፣ ልብሱን ይዞ ሸሸ። ፈጀራ ሙሳ ኸልፈሁ የቁሉ ثوبي حجر ثوبي حجر። ሙሳ ዐለይሂ ሰላም ከኋላው መሮጥ ጀመረ። ድንጋዩ በጣም እየበረረ ነው። ሙሳም እንደዛው ከኋላ እየሮጠ አንተ ድንጋይ ልብሴ ስጠኝ፣ አንተ ድንጋይ ልብሴ ስጠኝ ያለ ያዋራዋል። ያኔ ግዑዝ የሆነ ነገር ሙሳ ያዋራዋል። ድንጋይ መቼም መልስ ሊሰጠው አይደለም። ያቺ ውሃ የምታፈልቅ የነበረችው ድንጋይ ነች ይባላል። ግን የሰራው አቅል ያለው ሰው ስራ ስለሆነ ሙሳም አቅል እንዳለው ሰው አዋራው። ድንጋዩ አቅል ያለው ሰው ስራ ነው የሰራው። ልብስ ይዞ መብረር ማለት መሸሽ ማለት ድንጋይ ግዑዝ ነው። ስተንቀሳቅሰው ምናልባት ካንከባለልከው እንጂ አይንከባለልም።
ሙሳም ይሄ ያው ሰው የሚሰራው ነገር ሰው እንደሚሰራው ነገር ይሄ ድንጋይ ስለሰራ መጥራት ጀመረ። ثوبي حجر ثوبي حجر ይላል። حتى وقف على بني إسرائيل በኑ እስራኤሎች ጋር እስከደረሰ ድረስ አውራው እኮ ነው ሙሳ ዓለይሂ ሰላም። መታው ደግሞ ሙሳ ለድንጋዩ ሲመለከቱ ድሮ የሚጠረጥሩት የነበረ ችግር አለበት፣ እፍረተ ገላው ላይ የሚያሳፍር ነገር አለበት ሲሉ የነበረ ሲያዩት ወላሂ ማ ቢሙሳ ሚን በእስ፣ ሙሳ ላይ ምንም አይነት ችግር የለም አሉ። ሲያዩት ንጹህ ነው፣ normal ነው። على أحسن الخلقة አላህ አሳምሮ የፈጠረው ምንም አይብ የሚያስነውር ነገር የለውም። ግን እነሱ የጠረጠሩት የነበረው በኑ እስራኤሎች ጣጣ አልነበራቸውም፣ አውራቸውን ይታጠባሉ። ያኔ አውራቸው አንድ ላይ ይታጠባሉ። كان بنو إسرائيل يغتسلون عرا አሉ ነብዩ ሰለላሁ ዐለይሂ ወሰለም። አውራቸውን ጥሎ ነበር የሚታጠቡት። እሱ ግን ስለሚደበቅ ጠረጠሩት። ሲያዩት ድንጋዩ ይዞላቸው መጣ። የአላህ ሙዕጂዛ ነው። ከሚታጠብበት ቦታ ልብሱ አነሳና ይዞላቸው መጣ። ልብሱን ሲከተል እነሱ ዘንድ ደረሰ። ሲያዩት ነው ያኔ normal ንጹህ ነው። قالوا والله ما بموسى من بأس፣ ምንም አይነት ችግር የለውም አሉ። አቡ ሁረይራ رضي الله عنه راوي الحديث والله إنه لندب بالحجر 7 6 أو 7 أو كما قال ድንጋዩ ላይ ምት ነበረ ሙሳ ዓለይሂ ሰላም ሲመታው ተጽዕኖ ያሳደረበት፣ ያኔ ምልክት ሰው ላይ ሰንበር እንደሚወጣው ድንጋዩ ላይ ምልክት ወጥቷል። ሙሳ ዓለይሂ ሰላም ያንን ድንጋይ መታበት። የመታው ምንድነው? በዱላ ነው። መቼም ዱላው ድንጋይን የሚሰብር ሆኖ ወይም ደግሞ ለድንጋይ የበላይ ሆኖ አይደለም። ይሄ ሙዕጂዛ ነው አሉ። 7 ቦታ ወይ 6 ቦታው ላይ ሙሳ ዓለይሂ ሰላም ድንጋዩ ነካክቶታል። ከዛ በኋላ ሙሳ ዓለይሂ ሰላም ከመሰከሩለት በኋላ ልብሱን ይዞ ሄደ። ያ አዩሃ الذين آمنوا لا تكونوا كالذين آذوا موسى فبرأه الله مما قالوا وكان عند الله وجيها። እናንተ አማኞች لا تكونوا كالذين آذوا موسى፣ ሙሳን አዛ እንዳደረጉ ሰዎች አትሁኑ። በብዙ ነገር ከነዛ አንዱ ይሄ የጠረጠሩት ነገር ነው። فبرأه الله مما قالوا وكان عند الله وجيها። አላህ አጠራው ካሉ ነገር አላህ Subhanahu Wa Ta'ala ዘንድ ደግሞ ሙሳ ዓለይሂ ሰላም ትልቅ ቦታ ያለው ጃህ ደረጃ ያለው ሰው ነበር። እንደዚህ ነብዩ ሰለላሁ ዐለይሂ ወሰለም ለማ በነት ቁረይሽ አልካዕባ፣ ቁረይሾች ካዕባን ሲሰሩ ቃለ ለሁ ዐሙሁ ዓባስ፣ አጎታቸው ዓባስ ለነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? የብነ አኺ ለው ሐለልተ ኢዛረከ ፈጀዐልተሁ ዐላ መንኪበይክ ዱነ አልሒጃራ፣ ሽርጥን ፈታሃት ድንጋይ የተሸከሙ ነው ነብዩ ሰለላሁ ዐለይሂ ወሰለም ከቁረይሾች ካዕባን ለመገንባት። እቺን ሽርጥ ፈታሃት ከስር ያሰሩት ማለት ነው። እኔ አውራቸው ሊሆኑ ጃሂልያዎች ምንም ጣጣ የላቸውም። ቁረይሾች ምናልባት ልብስ ያን የሆነ ነገር ይሸከማሉ። Normal የእፍረተ ገላው የሸፈነበት ልብስ ያወልቀውን እዚህ ጋር ያስቀምጥበታል። አውራው እንደዚሁ ይሄዳል። የወንድሜ ልጅ ልብስህ አውልቀህ فجعلته على منكبيك دون الحجارة أي تحت الحجارة ከድንጋይ ስር እዚህ ትከሻህ ጋር እንዳይጎዳህ ብታደርገዋል ጥሩ ይሆን ነበር እኮ። እስኪ ፍታውና እዚህ ጋር አድርገው አለው። ማን? አባስ ረዲየላሁ ዐንሁ ለነብዩ ሰለላሁ ዐለይሂ ወሰለም ገና ከመላካቸው በፊት ፈሐለ ኢዛራ፣ ነብዩ ሰለላሁ ዐለይሂ ወሰለም ምንም አያውቁም። ሽርጣቸው ፈቱትና ሊሸከሙበት ፈለጉ። ልክ አባስ እንዳዛቸው የጃሂልያዎች ስራ ማለት ነው። ልክ ፈተውት ሲሸከሙበት ቃለ ፈለከመኒ ላኪን ላ አዕለም መን ሆ አው ፈለከመኒ ላኪን አው ፈጀአኒ መለክ፣ ብዙ ሪዋያዎች ላይ ተጠቅሰዋል። መጣና አንዱ በኃይለኛ በወቅስ አለኝና ሽድ ኢዛረክ ሽርጥህን ልበስ አለኝ አሉ። ፈሰቀጠ መግሽየን ዐለይህ፣ ነቢዩ ሰለላሁ ዐለይሂ ወሰለም አዙሯቸው ወደቁ። ያኔ አልተላኩም፣ ግን አላህ የጠበቃቸው በአላህ እንክብካቤ ስር ነው ያሉት።
ሳያውቁ ይሄን ነገር ሰሩ። አፍረተ ገላቸው በቃ ተገላለጸ ማለት ነው። ልክ ፈተውት ሲሸከሙበት መጥቶ በኃይለኛ መታቸውና ሽድ ኢዛረክ ሽርጥህን ልበስ አላቸው። መላኢካ ነው እንግዲህ የመጣው። በአንዳንዶች ደግሞ መላኢካው መጥቶ ራሱ አሰራላቸው ይባላል። قال فما رؤي بعد ذلك عريانا ነብዩ ሰለላሁ ዐለይሂ ወሰለም ከዛን ቀን በኋላ አውራቸው አልታዩም። በቃ የዛን ቀን ተሳስተው አማኒ አጎታቸው አባስ ልብስህን ፈተህ ትከሻ ላይ አድርጋላቸው ፈቱት አደረጉት። ወዲያው አዙሯቸው ወደቁ። ግን ከዛ ቀን በኋላ አውራቸው አልታዩም። كان النبي صلى الله عليه وسلم أحيا من العذراء في خدرها خدሯ ላይ ያለች ያላገባች ሴት ልጅ ክፍሏ ላይ ሆና ከምታፍረው እፍረት በላይ ሐያ ከሚይዛት ሐያ በላይ ነብዩ ሰለላሁ ዐለይሂ ወሰለም ሐያ ነበራቸው። ይህ ነብዩ ሰለላሁ ዐለይሂ ወሰለም ካዕባ ሲሰሩ ቁረይሾች ሙሻረካ አድርገዋል። በዚህ ኸይር ላይ ማለት ነው። ቁረይሾች ካዕባ ሰርተውታል። ግን አላህ Subhanahu Wa Ta'ala ለነብዩ ሰለላሁ ዐለይሂ ወሰለም መጥፎ ነገር ስለማይፈልግ ገና ከመላካቸው በፊት እንደ ጃሂልያዎች አውራቸውን አይሄዱም። ለትንሽ ደቂቃዎች ወይም ሰዓቶች ተገላለጡ። ከዛ በኋላ አላህ Subhanahu Wa Ta'ala በመላእክታ ያኒ ዋሲጣነት ወይም ደግሞ መላእክታ መጥቶ በማዘዙ ልብሳቸው እንዲለብሱ አደረጋቸው። ሁለተኛ ግን ነብዩ ሰለላሁ ዐለይሂ ወሰለም ተገላልጸው አያውቁም። ነብዩ ሰለላሁ ዐለይሂ ወሰለም ቁረይሾች ካዕባ ሲገነቡ አግዘዋቸዋል። ቁረይሾች ገንዘብ ነበራቸው በሰዓቱ። ሚን አስሪያኢ العرب ከዓረቦች ሁሉ ሀብታም የሚባሉት ቁረይሾች ናቸው። رحلة الشتاء والصيف شتاء إلى اليمن والصيف إلى الشام ይነግዳሉ። በጣም ሀብት አላቸው። لكن في هذا المال فيه الربا وفيه الحرام وفيه مما استجلب من معصية الله አላህን ከማመጽ የመጡ ገንዘቦች አሉ። የሐላል ገንዘብ አይደለም። ካዕባ ሲገነቡት ምን አሉ? ካዕባ ሲገነባው የሐራም ገንዘብ መቀላቀል የለበትም። የሐራም ገንዘብ መቀላቀል የለበትም። ይህ ካዕባ መገንባት ያለብን ከሐላል ገንዘባችን ብቻ ነው አሉ። ሱብሃንአላህ። ቁረይሾች በጃሂልያ ሰዓት ሆነው ሐራም ነገር ያውቃሉ። የዚና ገንዘብ፣ የአራጣ ገንዘብ፣ የሐራም ገንዘብ ሁሉም ያውቁታል፣ ይረዱታል። ግን እየሰሩት ነው። ለዛም ነው አላህ Subhanahu Wa Ta'ala አህለል አርድ ሲያያቸው ያኔ ጥላዕ ሲያደርግ ቀልባቸውን ሲያውቅ ተበላሽተዋል። የተበላሸ ሆኖ ያገኛቸው። በሰዓቱ ምን አሉ? ካዕባን ስንገነባ በንጹህ ገንዘባችን ገንባው አሉና ግን ሲገነቡት ንጹህ ገንዘብ አጣራቸው። ንጹህ ገንዘብ አጡ፣ ትንሽ እንጂ ማለት ነው። በቃ በዚህ በቻልነው አክል እንስራ አሉና የቻሉት ሰሩትና አሁን እንደዚህ ካዕባ ላይ ትንሽ የተከበበው መስራት የነበረባቸው እያቃታቸው ያኔ ሲያቅታቸው የታውት ቦታ ነው። ኢብራሂም አለይሂ ሰላም ከኢስማኤል ጋር በሰሩት ቀዋዒዶች አስፍተው ለመስራት ገንዘቡ አጠራቸው። የሐራም ገንዘብ እኮ ነፍ ነው፣ ግን ካዕባ ላይ የሐራም ገንዘብ አናስገባም አሉና የሐላል ብቻ ሲፈልጉ የሐላሉ ትንሽ ሲሆን ያቺን ካዕባ አሳጥረው ሰሩት። ከዛ በኋላ ምልክት አደረጉ። ይሄም ከካዕባ መሰራት የነበረበት ነው። ይሄ እነ ኢስማኤል አለይሂ ሰላም ቀዋዒዶች ነው። ግን እኛ ነፈቃ ስላጠረብን ስለማንችል ይኸው ምልክቱ በዚህ ይሁን አሉና በቻለው ታክል ሰሩ። ነብዩ ሰለላሁ ዐለይሂ ወሰለም ቁረይሾች ነቢይ ከተደረጉ በኋላ መካ ከተከፈተ በኋላ ቁረይሾች ባልፈራ የመካ ሰዎች እስልምና ላይ አዲስ ባይሆኑ ኖሮ ካዕባ ሁለት በር አደርግለት ነበር፣ አንዱም ይወጣበት አንዱም ይገባበት። እንደዚህ ደግሞ በሩ ወደ ታች ዝቅ አድርገው ነበር አሉ። ዛሬ እንግዲህ የካዕባ በር ከፍ ተደርጎ ያኔ ከፍ ብሎ የሚታየው ቁረይሾች የፈለጉት ለማስገባት የፈለጉት ለማስወጣት ከፍ አድርገው ሰርተውት ነው። ማንንም አይገባም ዛሬ ምናልባት ባለስልጣኖች ራሳቸው የፈለጉት ሰው እንጂ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ከረሕመታቸው ሰዎች አዝነው ለሰዎች በማዘን ካዕባ ቁረይሾች እስልምና ላይ አዲስ ባይሆኑ፣ ኩፍር ላይ ገና አሁን ከኩፍር የወጡ ባይሆን ኖሮ ምን ይላሉ ነው? يريد محمد أن يستأثر ببناء الكعبة፣ ሙሐመድ ካዕባን በመገንባት በመካደም እኛ ካልሰራው ነገር ውጪ ሰርቶ ሰዎች ዘንድ ሊወደስ ይፈልጋል ይላሉ ብዬ ባልፈራ ኖሮ ካዕባ ሁለት በር አደርግላት ነበር። በሩ ራሱ ከመሬት እንደዚህ አወርደው ነበር። አንዱ መውጫ አንዱ መግቢያ ማለት ነው። ግን ቁረይሾች አንድ በር ሰሩለት፣ እሱም ከፍ አድርገው በዛ ላይ ሙሉ ካዕባውን አልሰሩትም። ለዛ ነው አሁን ዛሬ ሐጃጆች ዑምራ የሚያደርጉ ሰዎች ኢስቲላም ማድረግ የሚችሉት ሐጀር አልአስወድ ያለበት በኩልና ሩክን አልየማኒ ነው። ልክ ሐጀር አልአስወድ ላይ አንድ ሰው ጀምሮ ጠዋፍ ሲያደርግ ቀጥሎ ሁለተኛው ሩክን አለ፣ ቀጥሎ ሶስተኛው ሩክን አለ፣ አራተኛው ሩክን የሚደርሰው ሩክን አልየማኒ ነው። አሩክን አልየማኒ እስቲላም ማድረግ የሚችለው ሁለቶቹ ብቻ ነው። እነዛ አይደረጉ። ነብዩ ሰለላሁ ዐለይሂ ወሰለም አላደረጉማ። የቁረይሾች ግንባታ ነው፣ የኢስማኤል ከኢብራሂም ግንባታ አይደለም። የኢስማኤልና ኢብራሂም ዛሬ ከበው እንደዚህ ያስገብተውታል። የዛኔ ነፈቃ ሲያጥርባቸው ማለት ነው። እኔ የሚሰሩበት ነገር ሲያጥራቸው ሐላሉ ገንዘብ አጭር ሲሆን ከበው አስገቡትና የቻለው ታክል ሰሩ። ለዛ ነው ዛሬ الركن اليمانيና الركن الذي في حجر الأسود استلام የሚደረገው ማለት ነው። ሌሎች استلام አይደረጉ። ለምን? ኢብራሂም ወይም ደግሞ ኢስማኤል ዓለይሂ ሰላም በሰራቸው ቀዋዒዶች ስላልሆኑ። እነዚህ መዓሲዎች ነብዩ ሰለላሁ ዐለይሂ ወሰለም ስለ ሐጀር አልአስወድ ሲያወሩ ካነ አሸደ በያضا من اللبن፣ አላህ ጅብሪል ነው ያመጣው፣ ያኔ አላህ አዞት ጅብሪል አመጣው ከጀነት ይህንን ድንጋይ። ግን ከጀነት ይህንን ድንጋይ ሲመጣ ነው ነብዩ ሰለላሁ ዐለይሂ ወሰለም ከወተት የነጣ ነጭ ነበር አሉ። መለዚ ሰወዳህ ታዲያ ምንድነው ያጠቆረው? ذኑቡ በኒ አደም፣ የበኑ አደም ወንጀልና መዓሲዎች ያ ከነጭ በላይ ያኔ ከወተት በላይ ነጭ የነጣ የነበረው ሐጀር አልአስወድ ይኸው ዛሬ እንደዚህ ጥቁር ሆኗል ማለት ነው። የኛ ወንጀላችን ይህን ያክል ያጠቆረው። ዒባደላህ ወደ አላህ Subhanahu Wa Ta'ala መመለስ፣ አላህን Subhanahu Wa Ta'ala መፍራት፣ አላህን Subhanahu Wa Ta'ala في السر والعلن يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا። الله በእናንተ ላይ ረቂብ ነው። الذي يراك حين تقوم وتقلبك في الساجدين። الله سبحانه وتعالى ያያናል ይሰማናል። قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير። نجاهد أنفسنا بالعلم والعمل، نجاهد أنفسنا بالرجوع إلى الله، نجاهد أنفسنا بالاستعداد بقراءة القرآن لرمضان. كان رسول الله صلى الله عليه وسلم يصوم شعبان كله إلا قليلا كما قالت عائشة رضي الله عنها። ግን ምናልባት ረመዳን ከመምጣቱ አሳሳቢ ከሆኑ ነገራቶች ሁሌም እንደዚህ አሳሳቢ እንደሆነ።